ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር አለሁላችሁ አልሐምዱሊላህ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይር ነው ወይ? የቤት አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክቷን በመጫን ዘወትር የምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹም ደግሞ አዲስ የምትመጡም ወይም ደግሞ እስከ ዛሬ የደመራችሁኝን፣ subscribe ያደረጋችሁኝን፣ ያበረታታችሁኝን ከልብ ከልብ አድርጌ አመሰግናለሁ። شكرا ብያለሁ። ዛሬ ይዤላችሁ የመጣሁን ኖላዊ ኖላዊ ክፍል 61 ይዤላችሁ መጥቻለሁ። እንግዲህ ሀኒቾ ያሴን ጓደኛ ፎቶ እና መስቀል እንደሰረቀች ነግራው ነበር የአባትዮ። ከዛ በኋላ በምን አይነት ምን ሊያደርግለት ነው የሰረቀው? በምን አይነት እንትን ነው የሰረቀው? ለምንድን ሰረቀ ሲላት አባቴ ሁሉም ነገር እነግርሃለሁ ተረጋጋ እያለችው ነበረ። ዛሬ ላይ ግን ሙሉ በሙሉ ነገረችው። ለምንድን ነው የሰረቀው ብላ ስትለው የገንዘብ ብሎ እሱ ምንም የሚያውቀው ነገር የለም፣ ይሄ የፎቶ ምንም የሚያውቀው ነገር የለም፣ የመስቀሉና የፎቶ። ስለዚህ እንትኑን ብር በብር አታለወት ነው፣ ብዙ ብር ሰጥተውት በብር አታለወት ነው ፎቶውንና መስቀሉን የተቀበሉት። እነዛ ሰዎች ማናቸው ሲባል ሲላት ደግሞ የሀኒዬን አላቅም አለች። ከዛ በኋላ ደግሞ የዋናይም ደግሞ በጣም ተናዶ ምናምን ተነስቶ በጣም ተናደደና አሁን ሰዎቹ ጋር ውሰጅኝ። የትኛው ሰዎች? ከዚህ በፊት ልጄ ናት ያሉ ሰዎች፣ ያችኛዋ ልጄ ናት ብሎ በውሸት የተቀበሏት ሰዎች ጋር ውሰጅኝ ብሎ ሲላት ሀኒዬን ደግሞ አባዬ ተረጋጋ፣ አባቴ ተረጋጋ፣ በመረጋጋት ነው፣ ሌላ ነገር ምንም አልፈልግም፣ የምፈልገው አንተ ነው፣ አንተ ብቻ ነው የምፈልገው ብላ ስትለው ዮሐናይ አይ አሁን ነው እንትን ማለት ያለብኝ፣ በልጄማ ከመጡ በሌላ ነገር ወይም ደግሞ በራሴ ምንም ይሁን ምንም ብዬ ጨክኜ ቁጭ ብዬ ነበረ። አሁን ግን ምንም ጨክኖ የሚያስቀምጠኝ ወኔም የለኝም። ስለዚህ የበፊት ነገሬን አንስተውብኛል። ስለዚህ እፋለማለው ብለዋል ማለት ነው ዮሐናዊ። እና ሀኒዬ እስከ ዛሬ ድረስ ለምን ደብቀሽኛል ምናምን፣ አይ አሞህ ስለነበረ ለዛ ነው የደበቅኩኝ ብላ አለች። ስትል ጊዜ እንግዲህ አባትየውም ደግሞ እንደዛው እንዳለ አሁን ሰዎቹ ጋር ትወስድኛለሽ አትወስድኝም ሲላት አባዬ አባዬ እያለች እንግዲህ እንትን ማለት ጀመረች ማለት ነው፣ መሮጥ ጀመረች። ከዛም መከተል አልቻለችም እና መያዝ አልቻለችም። የሮጠች የተከተለችው ነበረና መያዝ አልቻለችም። እሱ ደግሞ ማን ቢይዝ ጥሩ ነው? አንቾን የሰረቀ ፎቶና መስቀል የያዘ ሰውየው በተቀመጠበት ጎሮሮውን አንጠለጠለው፣ አንጠለጠለው፣ እንደ ጉድ አንጠለጠለው። ከዛ በኋላ አውርደኝ፣ ልቀቀኝ፣ ጋሼ ልቀቀኝ፣ አባቴ ልቀቀኝ ቢልም ምንም፣ ያኛውም አሴ የሚባለው ደንግጦ አባቴ ልቀቀኝ ልቀቀኝ ቢል ማንም የሚሰማው አጣ ማለት ነው። በመጨረሻ በራሱ ጊዜ እጁን ሲያማው ለቀቀውና ከፊቴ ጥፋ፣ እዚህ ጋር እንዳላየህ አለው ማለት ነው። ሲለው እሱም ደግሞ አይኑን ይዞ ያኛከሰ ምናምን ሄደ። ከዛ በኋላ ደግሞ አሴን አጠገቡ ሲቀመጥ አንተም እዚህ ሰፈር እንዳላየህ፣ ሁለተኛ እዚህ ሰፈር እንዳላየህ አለው ማለት ነው። ከዛ በኋላ እሱም እሺ ጋሼ ብሎ ሄደ። ከዛ በኋላ ዮሐናዊም ደግሞ መንገድ የሄደ ያለ ወደ እንትን የሄደ ያለ የሀና ቤተሰብ ፍለጋ ሲሄድ ሀኒ ደግሞ አባቴ አባቴ ብላ ስትጠራው ምንም ይሰማት አልቻለም። አባቴ ልታስቆሚኝ እንዳትሞክሬ፣ እንዳትመጪ፣ አጠገቤን እንዳትደርሺ አለ ማለት ነው ሲል እሷም ደግሞ አባቴ እንደዛ እኮ አይደለም፣ እኔ ብዙ ነገር ዋሽቼሃለሁ አለችው። ምንም ዋሽኝ ምንም ንገርኝ አሁን እዚህ ጋር ሲላት፣ አይ አሁን አልነግርህም ትለዋለች። ስትለው እሱም ደግሞ ዮሐናይ ደግሞ ምን ይላታል? አይ ካልነገርሽኝ ቀጥታ ይሄ ቤተሰብ ናቸው ብለሽ እንትን ያልሻቸው ሰዎች ጋር እሄዳለሁ ብሎ ሲላት፣ አይ አባቴ እኔ ብዙ ነገር ዋሽቼሃለሁ፣ አሞህ ስለነበር ላስጨንቅህም ስላልፈለግኩኝ ብዙ ነገር ዋሽቼሃለሁ። ስለዚህ እቤት እንሂድና እናወራለን ብላ ስትለው፣ አይ እንደዚህ የሚባል ነገር የለም፣ እንደዛ የሚባል ነገር የለም፣ እዚህ ጋር አውሪኝ ስለ አባቴ ምልህ ነገር እየሰማኸኝ አይደለም አሁን ላይ ለምንድን ነው ቤት እንሂድና እናውራ አለችው። ከዛ እሺ የደበቅሽኝ ነገር ሙሉ በሙሉ ትነግረኛለሽ ብሎ ሲላት፣ አዎ እነግርሃለሁ፣ ሁሉንም ነገር እነግርሃለሁ አለችው። ስትለው እሺ ብሎ እሱ ወደ ቤት አባቴ አንተ ወደ ቤት ሂድ፣ እኔ ትንሽ የሆነ ቦታ ደርሼ ልምጣ አለችው። እሺ ከዛ በኋላ ደግሞ እና አሴን መንገድ በተቀመጠበት ታገኘዋለች። አሴ አሴ ብላ አስደነገጠችውና ሂዳ ቁጭ አለች። ምንድን ነው አባቴን አሁን አውሬ ሆኖልሃል። ድሮ ድሮ ምን ይባል ነበር አባቴ፣ አሁን ላይ ደግሞ አሁን የምታየው የዋናይና የበፊት አባቴ አንድ አይደለም አለችው። እንዴት ነው ለምን? አሁን ደግሞ በጣም እንትን ብለዋል እና እራሳችሁን ጠብቁ፣ ራሳችሁን ደግሞ ከዚህ ሰፈር አጥፉ ብላ ስትለው አንቺ ደግሞ እንደማናቃቸው ዮሐናይ የአባቴን ነገር ትነግረኛለሽ አላት። ሀኒ ደግሞ እንግዲህ ከሰማኸኝ ስማኝ፣ ካልሰማኸኝ ደግሞ ምንም ማድረግ አልችልም። ከዚህ በፊት አባቴ ማንንም እንትን አይልም፣ ማንንም አይነካውም። ሁሉም ሰው የሚፈራው ሰው ነው፣ ጋሻ ነው። ስለዚህ አሁን ላይ ህመሙ ነበረ እንደዚህ በረድ ያደረገው፣ አሁን ላይ መልሶ እንደዛ ተነስቶበታል። ስለዚህ እናንተ እዚህ ሰፈር አትቀመጡ፣ ቦታ ቀይሩ አለችው። ስትለውም አላመናትም። ከዛ እንግዲህ ነግሬሃለሁ ብላ እሷም ደግሞ ወደ ቤት ሄዳለች። እንግዲህ ርግብ አንስታ ስልኳን ትደውላለች ወደ ባዩሽ። ባዩሽ ጋር ስልክ ትደውላለች። ከዛ አክስቴ እንዴት ነሽ ደህና ነሽ ወይ ስትላት ደህና ነኝ። ባዩሽ ደግሞ አንስታ ጠፋሽ፣ ምን ነው በሰላም ነው ስትላት አዎ አክስቴ ጠፍቻለሁ አይደል የሆነ ነገር ልነግርሽ ነበር እኮ አለቻት። ምንድን ነው የምትነግረኝ? አሁን ላይ በጣም ችግር ላይ ነኝ ያለሁት። እንዴት? ምን ተፈጠረ? ምን ሆነሽ? ቤት ምን የተፈጠረ ነገር አለ ብላ ስትጠይቃት እንግዲህ እቺ አያቴ የምትባል አስቴር እርግብ ምንድን ነው የሚላት ልጅ አይደለሽም ልጄ አይደለሽም እያለች የጠረጠረችኝ ነው። እንዴት በአዲስ መልክ ተጀምሮልሻል? አላቅም አክስቴ። ከዛ ባዩሽ ደግሞ አይ የሆነ ነገር ሳታደርጊማ አጠረጥርሽም ስትላት አይ ጠርጥራለች ከታ ፎቶ ምናምን እያስተያየች የበፊት ፎቶን እያስተያየች ሁለታችንም እያየችን እኔና ሀና ልጅ እንደሆነች ነው ያወቀች ያለችው። ስለዚህ አሁን በአዲስ መልክ ጀምረዋለች ስትላት፣ እሺ በቃ እኔ ተነስቼ ወደ ቤት እመጣለሁ ያለ ነገር እዛው ቤት መሰማለው ብላ እንግዲህ ተነስታ ባዩሽ መጣች ወደ ቤት። ወደ ሜላት ቤት ትመጣለች። ሜላትም ያው ምን አለብኝ ጓደኛዬ ናት ብላ የልብ ጓደኛዬ ናት ብላ ምግቧን ቡናዋን ምኑን አቀረበች፣ አበላቻት፣ ሆዷን ሞላችላትና ከዛ በኋላ ቦሬ ያዘቻት። ምን አዲስ ነገር አለ? ከዚህ በፊት ልጄ ናት ብለሽ ከጎን ጎንሽን ማላጣት ልጅ ዛሬ ብቻ ከእናትዋ ወይም ደግሞ ከአያትዋ ስለወጣች ስትገባ እኮ በደንብ ሰላም አላልሻትም ስትላት፣ አይ በቃ ተይኝ ምናምን ትላታለች። የምን ተይኝ ነው ምናምን ስትላት፣ ተያት እሷ ተያት፣ አው ታግዘኛለች። እሺ አሁን ሰራተኛ አትፈልጊ? ሰራተኛ የምትፈልጊ ከሆነ እኔ ምርጥ ሰራተኛ አመጣልሻለሁ ትላለች ባዩሽ። ሜላት ደግሞ አይ አሁን አልፈልግም፣ ከሀና የሚበልጥ ሰራተኛ አገኛለሁ ብለሽ ነው ስትላት፣ አዎ ታገኛለሽ፣ ግን የሀና እኮ በጣም ምግቧን ይጣፍጥ ነበረ፣ ጸባይዋም አሪፍ ነበረች፣ አሁን ተቀየረች እንጂ ምናምን ስትል ሜላት ባዩሽ ደግሞ አንስታ አዎ ነበር ግን ያው አሁን አወጣሻት፣ ምንም ማድረግ አይቻልም። ሰራተኛ ማምጣት ካለብሽ አዲስ ሰራተኛ ነው የምታመጪው አለቻት። ስትላት ደግሞ ሜላትም ደግሞ አዎ ብቻ ልየውና እነግርሻለሁ፣ ሰራተኛ ያው ልደልል የምትመጣ ሰራተኛ ወይም ደግሞ እንትን የምታስተላልፍ ሰራተኛ ነው እንግዲህ ባዩሽ ይዛ የምትመጣው፣ እንደዛ አለች። ከዛ ሜላትም ደግሞ እሺ በቃ ችግር የለም ብላ እንትን እንዳለች፣ ባዩሽ ደግሞ ልክ እርግብን ስታያት እርግቧን ይዛ ወደ ክፍሏን ጎትታ ገባች። ከዛ በኋላ ደግሞ የተፈጠረው ነገር ነገረቻት። አንቺ ምንም ነገር ያደረግሽ ነገር የለም ወይ? አዎ። ምንም እንትን ያልሽ ነገር የለም? አዎ። ታዲያ ለምንድን ነው እንደዛ ልታይሽ እና እንደዚህ ጠረጥርሽ የቻለችው ብላ ስትላት፣ ኧረ እኔ ምንም ነገር ያደረግኩኝ ነገር የለም፣ ከመሬት ተነስታ ነው እንደዛ የጠረጠረችኝ ያለችው ብላ ትላለች እርግብ። የባዩሽ ትነግራታለች። ባዩሽን ደግሞ አንቺ እኮ የሆነ ነገር ሳታዳጊ፣ ኧረ ምንም ነገር ያደረግኩኝ ነገር የለም፣ ብቻ አላቅም። አሁን አያቴ ብቻ ሳይሆን የትኛው አያቴሽ ስትላት፣ ይሄ አያት ናት ብለሽ ያስገባሽኝ የእነሱ እናት ናታ፣ የሚላት እናት ናታ ስትላት፣ እሺ እሷ ራሱ እንደዚህ እያለችኝ ነው፣ እንኳን አሁንማ ሁሉንም ፊት አዙሮብኛል። ማንና ማን ሀታ ሜላት ራሱ ከዚህ በፊት አቅፋ ሰላም ትለኝ ነበረ፣ ምላትን ነገር ትሰማኝ ነበረ። አሁን ደግሞ ፊት ነሳችኝ። ያ የሆነ ነገርማ ሰምታለች፣ የሆነ ነገርማ እንትን ብለሻት ይሆናል ምናምን፣ ኧረ እኔ ምንም ነገር ያልኩኝ ነገር የለም ብላ እንግዲህ እርግብ ምንም ያደረኩኝ ነገር የለም፣ ዝም ብለው በራሳቸው ነው እንትን ያሉኝ ያሉት ምናምን ትላታለች። አይ በቃ ችግር የለም፣ አንቺ ምንም ካላልሻት ሜላትን የልጅነት ጓደኛዬ ናት አውቃታለሁ፣ ስለዚህ አወጣጣታለሁ፣ ታወራልኛለች፣ ትነግረኛለች ብላ ወደ ሜላት ጋር ትሄዳለች። ሜላት ጋር ትሄድና ምን አዲስ ነገር አለ? ለምንድን ነው እንደ በፊት የልጅቷን ወይም ደግሞ የሀሴት እንዴት እንደ በፊት አትሆኝላትም ብላ ስትላት፣ አይ ተያት በቃ ምናምን፣ እሷ ተያት፣ እኔ ምንም ያደረኩኝ ነገር የለም፣ ምንም እንትን ያልኩኝ ነገር የለም፣ እንደ በፊት ነው ብላ ስትላት፣ አይ አይደለም አይመስለኝም አለች ባዩሽ ደግሞ ማለት ነው። ሜላት ደግሞ ተያት ብዬሻለሁ በቃ ምናምን ስትል፣ አይ በቃ ልትነግሪኝ ካልፈለግሽ ጓደኛ ማለት በክፉ ቀን ምን እንትን በክፉ ቀን የምታማክሪው፣ በጥሩ ጎንሽን የምታማክሪው፣ ሁሉም ነገር በሀዘንም በክፉም በእንትን የምታናግሪው ሰው ነው ስትላት፣ እሺ በቃ እነግርሻለሁ። አይ በቃ ተይኝ አሁን ከፈለ የምላሴን ጥሪልኝና ምላሴን ይሸኘኝ ብላ ስትላት፣ አይ በቃ ቁጭ በይና ልንገርሽ ሁሉም ነገር። አይ አልፈልግም አለች ባዩሽ። ለምን አልፈልግም? ለምንድን ነው የማትፈልጊው ስትላት፣ አይ አልፈልግም ብዬሻለሁ፣ አልፈልግም፣ እኔ እሄዳለሁ ትላታለች። እሺ ምላሴ ልጥራልሽ። እሺ ምላሴን ተጠራ። ከዛ መንገድ ላይ ምላሴ ያኔ እንትን ካለች በኋላ በቃ ቆም፣ እኔ ሸኚ አስፈልጎኝ ሳይሆን እናትህን አናዳኝ ነው። ለምን ከእናቴ ጋር ምን ተፈጠረ? ምንስ ሆናችሁ ሲላት፣ አይ ምንም፣ ምን የሆነ ነገር ማሳትሆኑ እንደዚህ አትያትም ስትል፣ አይ እናትህን አናዳኝ ነው፣ ቤት ላይ የተፈጠረ ችግር አለ እንዴ? ኧረ ምንም አልተፈጠረ፣ ምንም ነገር የለም ብሎ ይላታል ምላሴ ማለት ነው። ሲላት ጊዜ እሷም ደግሞ አይ አይመስለኝም፣ የሆነ ችግርማ አለ፣ ልትነግረኝ አልፈለግክም፣ አንተም እንደ እናትህ መደበቅ ጀመርክ ስትለው፣ አይ እኔ ምንም ያወቅኩኝ ነገር የለም፣ ምንም ሲናገሩም የሰማሁኝ ነገር የለም ብሎ ይላታል። በቃ መናገር ካልፈለግ ከአንተ ተመለስ ወደ ቤት ምናምን አለችው። ከዛ ጆና ጆሮ፣ ጆሮ ነው የሚለው፣ ጆሮና አንቾን ተገናኙ። እንግዲህ ያኛ ወደ ቤቱ ሄደ። አንቾና ጆሮ ተገናኙ። ከዛ በኋላ ደግሞ ጆ ደብሮሃል፣ ምን ነው በሰላም ነው? አዎ በጣም ደብሮኛል። ከዛ ሲጃራውን ማጨስ ጀመረ። ምን ነው በሰላም ነው ብሎ ሲለው፣ እኔ ማጨሰው ነገር አንተ ትተኸው አልነበረም፣ አንተ ማጨስ ጀመርክ ሲለው፣ አዎ እኔስ ምንድን ነኝ ከአንተ ምን ይለየኛል አለው። ሲለው አይ ትተኸው ነበረ እኮ፣ አሁን በአዲስ መልክ መጀመርህ በጣም ያናደኛል። ዞሮ ዞሮ ደግሞ እኔን ትተህ እነሱ ጋር ሂድ፣ እነሱ ነው የሚያዋጡ። በዛ ላይ ደግሞ ሀናን ትፈልጋታለህ ብሎ ሲለው፣ አይ እኔ እንትን አልልም፣ አልሄድም።
አንተን ጥዬ የትም አልሄድም። በእርግጥ ሀና ላፈቅራት እችላለሁ፣ ግን አንተን ጥዬ፣ አንተን ወንድሜ ጥዬ የትም መሄድ አልችልም። በችግራችን ጊዜ አፋጭተን ወደ እስከዚህ ድረስ እስከደረስን ድረስ አብረን ነው እንትን ምንለው ብሎ ይለዋል። እንደዛም ሲለው ስልክ ይደወልለታል። የሆነ ሰው ስልክ ይደውልለታል። ማያውቀው ስልክ ነው። አንተ ከትላንትና ጀምሮ ስልክ እየደወልክ አንቾ ነው ከትላንትና ጀምሮ ስልክ የደወልክልኝ ነው። አቦ ሰውየው አጨቅጭቀኝ ተፋታኝ። ያ ሰውየው ደግሞ ያለህበትን ቦታ ንገረኝ፣ ያለህበት አካባቢ ንገረኝና እኔ ራሴው እመጣለሁ ብሎ ሲለው ተፋታኝ ሰውየው ብሎ በጆሮውን ዘጋበት። ከዛ በኋላ ደግሞ ሁለቱም እንግዲህ አንቺ ደግሞ የጆሮ ሂድ፣ አንተ ሂድ እነሱ ጋር ይሻልሃል ብሎ ሲለው አይ አልሄድም፣ አንተ ጥዬ የትም አልሄድም ብሎ እንትን ብለዋል። እንግዲህ ከዛ በኋላ ምላሴና ምላሴ በር ከፍቶ ሲወጣ ሜላት ደግሞ ወደ ምላሴ ክፍል ልትገባ ስትል ግጥም አሉ። እንዴት ነሽ? ደህና ነሽ ወይ እናቴ ካላት በኋላ ደህና ነኝ፣ አንድ ነገር ላስቸግርህ። ምንድን ነው? ሀና ጋር ደውልልኝ። አይ ሀና እዚህ ቤት መልሳ ስራ ልትቀጥል ትፈልጊያለሽ እናቴ ብሎ ሲላት አይ አልፈልግም። ታዲያ ምንድን ነው? ለምን ፈለግሻት? ፈልጊያታለሁ፣ ደውልልኝ ብዬሃለሁ፣ ደውልልኝ አለችው። ስትለው አይ አልደውልላትም፣ ገና ከመጣች በኋላ ደግሞ ሌላ ጭቅጭቅ፣ ሌላ ንዝንዝ ውስጥ ልትገቡ አልፈልግም ብሎ ስራ ካልቀጠርሻት ለምንድን ነው የምጠራት? ወይም ደግሞ በምትመጣበት ነገር ንገርኝና ልጥራ ልደውልላት ሲላት ሜላት ደግሞ አይ አይሆንም፣ እኔ እፈልጋታለሁ ብዬሃለሁ ደውልላት ስትለው አይሆንም አለ ማለት ነው። ከዛ ራሷ ደወለች። ራሷ ደወለች እና ኖላዊና ሀኒ አብሮ በተቀመጡበት ሜላት ትደውላለች። አላነሳችላትም። በመጨረሻ አንሹ ማናት ማን ነው ብሎ ሲላት እቺን እናት የተባለች ሴት ዮናታ ልጄን ልትወስድብኝ ነው፣ ልጄን ልትወስድብኝ ነው አላት። አረ አባቴ እኔ ምንም ቢሆን ምንም ምንም ቢመጣ ምንም አንተን ጥዬ የትም አልሄድም። አንተ እኮ ማለት የኔ ብዙ ነገሬ ነህ አለችው። ስትለው እሱም ደግሞ አይ እየፈራሁኝ ነው አሁን ሲላት፣ አይ አትፍራ አባቴ ትቼ የትም አልሄድም አለችው። እንግዲህ እሱም እሺ በቃ ችግር የለም መልሰ የደወለች ነበረ እና አንሺላት አላት። ከዛ ስታነሳ አቤት እትዬ ምን ፈለጉ ስትላት፣ ደህና ነሽ ሀና? ደህና ነኝ እና ፈልጌሽ ነበረ። ለምን ምላሴን አሞታል እንዴ? አይ አላመመውም። ታዲያ ለምን ፈለጉኝ ብላ ስትላት ሜላት ደግሞ አይ ፈልጌሽ ነበረ፣ እዚህ ስትመጪ አወራሻለሁ፣ እጠብቅሻለሁ፣ ትመጫለሽ አትመጪም ስትላት ለምን እመጣለሁ አለችና መልሳ እሺ በቃ እመጣለሁ፣ እሺ በቃ እጠብቅሻለሁ፣ ቶሎ ነይልኝ ብላ በዚህ ተቋጨ ማለት ነው። ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ comment፣ subscribe አትርሱ። አበረታቱኝ guys። እኔም አንዳንዴ እንግሊዘኛ ልጀምር፣ አስተምሩኝ እንግሊዘኛ። የእናንተ ብቻ ብቻ ነው እንዴ የምትለምዱት? ስለዚህ like like አድርጉ። Bye bye። እወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ